በጤንነታችንም ሆነ በበሽታችን ጊዜ ከጎናችን የማይለየው፣ ከመካከላችን የማይጠፋው፣ የጎደለውን እየሞላ የተጣመመውን እያቃና አመስግነን እንድንኖር መንፈሳዊ ልቡና የሰጠን፣ የነበረ ያለ ለዘላለም መኖሩን አፋችንን ሞልተን የመሰከርንለት ልባችንን ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። በጣም በጣም አጭር ነገር ነው የምናገረው። ከምናገራቸው ነገሮች መካከል መጀመሪያ ቅኔ ካደረጉት ከሊቀ ጉባኤ አንዷን፣ መጨረሻ ቅኔ ካደረጉት መምህርም አንዷን ቅኔ ልተርጉምላችሁ። ነፍሳችሁ ብትሰማውም አእምሯችሁ ቢካፈል በጣም ደስ ይለናል። በመሰረቱ ቅኔ አይተረጎምም፣ እንደታሸገ ነው ለባለቤቱ የሚሰጠው። ባለቤቱ ነው አሽጎ ስጦታ ተቀዶ አይሰጥም። መቼም ታውቃላችሁ፣ ተቀዶ ከተሰጠ የአእምሮ በሽተኛ ስጦታ ነው የሚባለው፣ የጤነኛ ስጦታ አይደለም። እና ቅኔ እንዳለ ነው የሚቀሩ፣ አይተረጎምም። ግን ሁለት ልቤን የነኩኝ ቅኔዎች ልተርጉም። የመጀመሪያው አባ ተክለ ሃይማኖት ሊቀ ጉባኤ ካደረጉት ዘይእዜው ረከቦ ዮሐንስ ወልደ መካን እንተ ኢያውዐዮ እሳት ነበልባለ ሐዳስ ማኅፈዱ በጽንፈ ዮርዳኖስ ባሕረ ጥምቀት ለበግዕ ዘኢረከብዎ አብርሃም ወወልዱ የሚል ሁለቱም ቤት ነው የነገርኳችሁ። ሌላውን ለዝርዝሩ ለባለቤቱ ለቅቄ፣ አብርሃም ልጁን ሊሰዋ ሲሄድ ይስሐቅ በጣም ከባድ ጥያቄ ጠይቆ ነበረ። አባዬ እሳት ይዘናል፣ ቢላዋ ይዘናል፣ እንጨት ይዘናል። መስዋዕት ለመባል ግን አራተኛ በግ አልያዝንም። በጉ የት አለ ብሎ ሲጠይቅ አብርሃም ለ2000 ዓመት የቆየ ትልቅ ነገር ተናገረ። የይስሐቅን ጥያቄ መመለሻ ሳይሆን ማቆያ ጥያቄ፣ ማቆያ መልስ ሰጠው። በጉን እግዚአብሔር ያዘጋጃል አለ። አንድ ሊቅ ሲጽፍ የይስሐቅን ጥያቄ በትክክል የመለሰለት አብርሃም አይደለም። የአብርሃም ጥያቄ ማቆያ ነው። መልሱን የሰጠው ዮሐንስ መጥምቅ ነዋ በግዑ ለእግዚአብሔር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይኸውና ብሎ አብርሃም የተናገረው በእጁ ጠቁሞ ያሳየ በጉን ፊት ለፊት ቀራንዮ የሚታረደውን ቢበላ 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 የማያልቀውን የዘመናት የነፍሳችን ምግብ የሕሊናችን መጠጥ የአእምሯችን ረፍት የሆነውን እግዚአብሔርን ተናገረ ብለው ነው ሊቀ ጉባኤ የነገሩ። የመጨረሻው ደግሞ መምህር ማነው ስማቸው? መላከ ፍስሐ ማዕረግ ነው ስማቸው ምንድን ነው? ስማቸው
ዓለም በጽሐ።
ዓለም በጽሐ፣ ዓለም ደረሰ ማለት ነው በአማርኛ ሲመለስ። እና እሳቸው ደግሞ መጨረሻ ያደረጓት አንዷን ያስኳትና ምንድን ነው ያሉት? የሥላሴን መንበር ማን ሊሸከመው ነው? ከዛሬ ጀምሮ ይሸከሙት የነበሩት ኪሩቤል ወደ ጋብቻ ሄዱ ነው ያሉት። በጣም የገረመኝ በጣም ትልቅ ቅኔ ነው። እኔ እውነቱን ለመናገር አሁን ጊዜ ብር አልያዝኩም። ለዚች ቅኔ 500 ብር ከፍላለሁ።
ኧረ እኔ እሰጥሎታለሁ፣ እኔ እሰጥሎታለሁ።
ይሄ መርካቶ ስለሆነ እንጂ በእውነት ቅኔው ቦታ ቢሆን ብዙ ነገር ያሸልም ነበረ። መርካቶ ግን ያው ዕቃ እንጂ ቅኔ አይሸልም። አንፈርድባቸው፣ ሸልማችኋቸዋል። በእውነት በእግዚአብሔር ስም አዛችኋለሁ፣ ፈልጋችሁ ሸልሟቸው ለሰዎች። እኔ 500 ብር ሸልማቸዋለሁ። ይሄ ጉባኤ ቃና 5 ሚሊዮን ብር አይጠቅመውም፣ ግን ድሆች ነን እኛ እንደምታውቁት፣ ሆዳችን ባዶ፣ ጭንቅላታችን ባዶ፣ መሬቱ ብቻ ነው። ከርሰ ምድሩ ሆዳ ብዙ ማዕድ ይዟል ነው የተባለው። እሱንም አናወጣውም እኛ ነው ከሀገር የምንወጣው እንጂ ማዕዱን አወጣው። ምክንያቱም በጣም የዘቀጠ አስተሳሰብ፣ የወረደ አስተሳሰብ፣ በጨቀየ ጭንቅላትና በበሸቀጠ ሕሊና ማዕድን ከማውጣት ከሀገር መውጣት ይቀላል። ብዙ የሜዲትራኒያን ባህር እየበላው አልቋል ሰው። እና ዙሮ ዙሮ ቅኔው በጣም ጥሩ ነው። የኔታ ዓለም በጽሐ እንዳረሰው ያስታውሰኝ 500 ብር እሸልማለሁ ብያለሁ። ሌሎቻችሁ እንዲሸልሟቸው በእግዚአብሔር ስም ሽልማት በጥያቄ አይደለም። እናንተ በግድ click አነሳሽ ስለምትፈልጉ ነው ይመስለኛል። እንግዲህ እኔ ቅኔውን ይሄን ያህል ካብራራሁኝ ለ5 ደቂቃ ስለ ሙሽሮቹ ልናገር።
እሳቸው ናቸው። ይንታ ናቸው።
ለቅኔው ነው።
ሽልማት።
በእውነት እኔ አዝናለሁ። እንደዚህ አይነት ሊቃውንት አናውቃቸውም። እናንተ የምታውቁት መድረክ ላይ የምንቅለበለበው፣ መድረክ ላይ በየቴሌቪዥኑ የምንቅለበለበው ታውቁናላችሁ። አንዳንድ ሴት ወይዘሮች አሉ። ኩሽና ሰራተኛዋ አይኗን በጭስና ጨናብሳ ጢስ ጢስ ሸታ የሰራችን ዶሮ ወጥ ሳሎን ቁጭ ብላ እመቤቷ ብሉ ሊጠጡልኝ ስትል ጉዳይ ያለቀው ኩሽና እኮ ነው። እንደዚህ አይነት ኩሽና ያሉ ሊቃውንት አሉ።
እኛ ሳሎኑን ይዘንባቸው ፊት ለፊት ያላስመጣናቸው ወደፊት ሰልጥነው ይመጣሉ ብለን ተስፋ እናደርጋለን። እንግዲህ አጭር ነገር ልናገር። ስለ ጋብቻ ወይም ስለ ሰርግ መጽሐፍ ቅዱስ በጣም ብዙ ነገር ይናገራል። አንደኛ የበጎ ነገር ነውና የበጎ ነገር ምሳሌ ነው። በብሉይ ኪዳን የእስራኤላውያንና የእግዚአብሔር ግንኙነት በባልና በሚስት ተመስሏል። ጥሩ ባል የእግዚአብሔር ምሳሌ ነው። በትንቢተ ኢሳይያስ ምዕራፍ 54 ቁጥር 5 ላይ እንዲህ የሚል ቃል ተጽፏል። ፈጣሪሽ ባልሽ ነው ይላል። እግዚአብሔር ባል ነው። በጥንት ጊዜ ባል፣ በአሁኑ ጊዜ ሚስትም ባልም ሰርተው ስለሚገቡ ምሳሌው ሊቀልባችሁ ይችላል። በጥንት ጊዜ ግን ማጀቱ ለሴት አደባባዩ ለባል ነበር የተሰጠው። አርሶ ቆፍሮ አስብቶ ሙክቱን የሚያመጣ፣ ገብሱን ጤፉን ዘርቶ አጭዶ የሚያመጣ፣ ወተቱን ቅቤውን የሚያመጣ ባል ነው። ሚስት ደግሞ የመጣውን ማስተናበር ማስተናገድ ነው ስራዋ። ስለዚህ እግዚአብሔር በፀሐይ አብቅሎ በዝናብ አብስሎ አብቅሎ በፀሐይ አብስሎ የሚመግብ አባወራ ስለሆነ እስራኤላውያን በሚስት እግዚአብሔር በባል ተመስሏል። በሐዲስ ኪዳን ደግሞ በዮሐንስ እየሰማችሁ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 28 እና በዮሐንስ ራእይ ምዕራፍ 19 ቁጥር 7፣ በማቴዎስ ወንጌል ምዕራፍ 22፣ አሁን በማቴዎስ ወንጌል ምዕራፍ 25 ላይ በብዙ ቦታ ስትመለከቱ የእስራኤል የክርስቲያኖች ህብረትና የክርስቶስ ጋር ያላቸው ተዋህዶ በባልና በሚስት ተመስሏል። ዘቦቱ መርዓት መርዓዊ ውእቱ፣ ሙሽሪት ያለችው እሱ ሙሽራ ነው ተብሎ ክርስቶስ ሙሽራ፣ የእናንተና የኔ ነፍስ ሙሽሪት ተብላለች በአዲስ ኪዳን። ክርስቶስን ደግሞ መርዓዊሃ ለቤተ ክርስቲያን፣ ሄሬኔዎስ የተባለ የቤተ ክርስቲያን ሊቅ መርዓዊሃ ለቤተ ክርስቲያን ብሎታል። በኋላ ደግሞ ታላቁ ሊቅ ቅዱስ ያሬድ ወስዶ መርዓዊሃ የቤተ ክርስቲያን ሙሽራ ብሎታል። ይሄ በወርቅ ዘውድ ሳይሆን በሸዋ እግር ያጌጠ፣ ውድ መጠጥ ሳይሆን ኮምጣጤ የጠጣ፣ የወርቅ የአልማዝ ቀለበት ሳይሆን በችንካር ያጌጠ፣ ጅራፍ የለበሰ፣ በቁስል ያጌጠ፣ ቁስሉ ፈውሳችን፣ ሐሞት ኮምጣጤው የሕይወት መጠጣችን፣ መራቆቱ ልብሳችን የሆነ ሙሽራችን ክርስቶስ ሙሽራ ይባላል። በሐዲስ ኪዳን በዘመነ ሊቃውንት ኋላ ዘመን ደግሞ የመጡ ሊቃውንት የስጋንና የመለኮትን ተዋህዶ የሚያስረዱበት ቃል ቢያጥራቸው በጋብቻ በባልና በሚስት ተዋህዶ አስረድተዋል። መለኮት እንደ በባል፣ ስጋ በሚስት። ምክንያቱም ባልና ሚስት ባዕድ ለባዕድ ነው የሚጋባው፣ ዘመድ ለዘመድ አይጋባም። ባዕድ መለኮት ረቂቁ ዘላለማዊው ሕያው የማይዳሰሰው የማይጨበጠው ከስሜተ ሕዋሳት ውጭ የሆነው መለኮት በሟቹ በውሱኑ በግዙፉ በምድራዊው በሚራበው በሚጠማው በሚዳሰሰው በሚጨበጠው በስጋ ተወስኖ ስለታየ በዚህ ተመስሏል። እንግዲህ ባጭሩ ይሄ ምሳሌው እስከዚህ ድረስ ከሆነ በጋብቻ ውስጥ መብትና ግዴታ አለ። ክብርት ሙሽራችንና ክቡር ሙሽሮቻችን ሁለት ናቸው ሙሽሮቹ ይመስለኛል። ለሁላችንና ቤተክርስቲያን የምታስተላልፈው መልእክት መብትና ግዴታችን ማወቅ። እንግዲህ እኔ ብዙ የጋብቻ እመክራለሁ፣ አስተምራለሁና ብዙ ነገር ይገጥመኛል። አንዳንዶቹ ተግባብተው የሚጋቡ አሉ። አንዳንዶቹ ደግሞ ተጋብተው የሚግባቡ አሉ። እስቲ ልግባና ልየው ብለው በዛው ተግባብተው የቀሩ አሉ። ተጣልተው የተጋቡ አሉ። አግብተው የሚያጠሩ ጅላጅሎችም ገጥመውናል። የሚገርማችሁ ካገቡ በኋላ የሚያጠሩ ሰዎች አሉ። እንደገና መልሰው ቅደም ተከተል የተምታታባቸው ማለት ነው። እርግጠኛ ነኝ ሙሽሮቻችን እንዳልተምታታበት ተስፋ እናደርጋለን። ተጠናንታችሁ ተዋውቃችኋል ብለን ተስፋ እናደርግ። እንግዲህ መብትና ግዴታን ማወቅ ያስፈልጋል። እግዚአብሔር ትዳራችሁን ለመባረክ ሕይወታችሁን ለመባረክ ብትራቡ፣ ብትጠሙ፣ ብትደሰቱ፣ ብታዝኑ፣ መከራና ችግር ቢገጥማችሁ እንደኛ በቀጠሮ ተጋብዞ ሳይሆን የሚገኘው ዘወትር ከእናንተ ጋር ኗሪ ይሆናል እግዚአብሔር። እግዚአብሔር ተጠርቶ አይቀርም፣ ካልተጠራም አይመጣም። ድንኳን ሰባሪ አይደለም እግዚአብሔር፣ በግድ አይመጣም። ከተጠራ ግን ሰው አይመርጥም፣ ቤት አይመርጥም፣ ቦታ አይመርጥም። ግን ሰፊ ግቢ፣ ጠባብ ግቢ፣ መልከ መልካም ቆንጆ፣ ፉንጋ ወይም ድሃ አይልም እግዚአብሔር። አምላከ ነዳያን ነው የቅጽል ስሙ እንዳውም ከመጠሪያዎቹ መካከል። እና ክቡራን ሙሽሮቻችን ስጋውን በልታችኋል፣ ደሙን ጠጥታችኋል። እግዚአብሔር ከእናንተ ጋር ተዋህዷል፣ ቃል ገብቶላችኋልና ተግባቡ፣ ተስማሙ፣ ተደማመጡ። እንግዲህ ኪሩቤል የቤተ ክርስቲያን አገልጋይ እንደሆነ ሰምተናል። እኔ በጥልቀት አላውቀውም። ነገሩ ሙሽሪት ካወቀች በቂ ነው። የጠቅላላ እውቀት ጉዳይ ነው የኛ። እሷ ካወቀች በቂ ነው። እንግዲህ እስከ ዛሬ የነበረው ኪሩቤል እና ካሁን በኋላ የሚመጣው ኪሩቤል የተለየ መሆን አለበት። እንግዲህ ሚስቱን የሚያዳምጥ፣ ቤቱን የሚያውቅ እኔ እውነተኛ ክርስትና ማጀቱንና አውደ ምሕረቱን ያገናኘ ነው ትክክለኛ የምለው። ማጀታችሁና ቤተ ክርስቲያናችሁ ልትገናኝ ይገባል። አንዳንዱ አባወራ እቤት አባ ጨጓሬ እሳት ሆኖ እንደ በቆሎሽ በጋቢ ተጠቅሎ ሊያስቀድስ የሚገተራል። በእውነቱ ገርፎ ማባረር ነው ከቤተ ክርስቲያን። ማጀቱ ይቀድማል። ሚስቱን እያስለቀሰ እሷን እያስነባ እቤት የወር ወጪ ሲጠየቅ ጡጦ እንደተነጠቀ ሕፃን እያለቀሰ እዚህ በ100,000 ብር ስጡ ብሎ የሚያስጨበጭባል። እኛም ገንዘብ ነውና ለመቆጣት አቅም እያነሰ እናጨበጭባለን እንጂ ብሩን ውሰድና ሚስትን ይቅርታ ጠይቀና ነው የሚባል። ባሏን እያስለቀሰ ሚስቱን እያስለቀሰ ይሄ የሚቀድመው የቤት ጉዳይ ነው። ማጀቱ ከአውደ ምሕረቱ ትዳራችን ከቤተ ካልተገናኘ አይ ሊረዝም ነው።